ሉቃስ 18 ከቁጥር 1 እስከ 8 ያለው ክፍል ነው የዛሬው ጥናታችን። ሳይታክቱም ዘወትር ሊጸልዩ እንዲገባቸው የሚል ምሳሌን ነገራቸው እንዲህ ሲል፣ በአንዲት ከተማ እግዚአብሔርን የማይፈራ ሰውንም የማያፍር አንድ ዳኛ ነበረ። በዚያችም ከተማ አንዲት መበለት ነበረች። ወደ እርሱም እየመጣች ከባለጋራዬ ፍረድልኝ ትለው ነበር። አያሌ ቀንም አልወደደም። ከዚህ በኋላ ግን በልቡ ምንም እግዚአብሔርን ባልፈራ ሰውንም ባላፍር ይቺ መበለት ስለምታደክመኝ ሁልጊዜም እየመጣች እንዳታውከኝ እፈርድላታለሁ አለ። ጌታም አለ፣ ዓመፀኛው ዳኛ ያለውን ስሙ። እግዚአብሔር እንኪያስ ቀንና ሌሊት ወደ እርሱ ለሚጮኹ ለሚታገሳቸውም ምርጦቹ አይፈርድላቸውምን? እላችኋለሁ ፈጥኖ ይፈርድላቸዋል። ነገር ግን የሰው ልጅ በመጣ ጊዜ በምድር እምነትን ያገኝ ይሆንን? ይላል። እንግዲህ እንደ ንባባችን እንደ ጥናታችን አካሄድ የመጀመሪያው ነገር በራሳችን ቃላት ወይም አንደበት ታሪኩን መናገር ነው ወይም መከለስ ነው። እና እስቲ ምንድን ነው የምታዩት በዚህ ክፍል ምንድን ነው የሆነው? ቁጥር 1 ላይ
ሳይታክቱ ዘውትር ሊጸልዩ እንዲገባቸው የሚል ምሳሌ ነገራቸው እና በአንዲት ከተማ እግዚአብሔርን የማይፈራ ሰውንም የማይፈራ ዳኛ፣ ስለዛ እግዚአብሔርን ስለማይፈራ ዳኛ እዚህ ላይ ይናገራል ማለት ነው።
በጣም ጥሩ። ሳይታክቱ ዘወትር መጸለይ እንዲገባቸው ይህን ምሳሌ ነገራቸው ይላል። ማን ነው ይህንን ምሳሌ የተናገረው?
ጌታ ኢየሱስ።
ኢየሱስ።
እሺ ኢየሱስ፣ thank you። ምን አለ? ምን ምሳሌ ነገራቸው?
በአንዲት ከተማ እግዚአብሔርን የማይፈራ ሰውም የማይፈራ አንድ ዳኛ እንደነበረ።
እሺ፣ በአንድ ከተማ ውስጥ አንደኛው እግዚአብሔርን የማይፈራ፣ ሁለተኛ ባህሪው ደግሞ ሰውን የማያፍር ዳኛ ነበር። ምን አረገ? ምን ሆነ? Active Bible study ውስጥ የመጀመሪያው ነገር ምልከታ ነው። Just ምን ሆነ የሚለውን ነገር roughly የምናይበት ነው። ከዛ ቀጥሎ ደግሞ interpret ነው የምናደርገው፣ ይተረጎማል። በመተርጎም ሂደት ውስጥ ምን ሆነ፣ ማን አደረገ፣ እንዴት አደረገ እያልን ክፍሉን የራሳችን እናደርገዋለን። ትርጉሙን ዘመን ተሻጋሪውን እውነት ወደ መፈለግ እንሄዳለን። Then ያንን ካገኘን በኋላ መጨረሻ ስንዘጋው ዛሬ ለእኔ ምንድን ነው ያለኝ፣ ምንድን ነው የሚለኝ የሚለውን ካገኘን በኋላ ጸልየን ነው የምንቋጨው። እና አሁን roughly እንግዲህ በንባብ ውስጥ ተመልክተናል። ይሄንን observation ኑን በዚህ እንለፈው። በንባብ ውስጥ ምን ምን እንደሆነ አይተናል። ግን መጠይቅ ደግሞ ስንጠይቅ ምንድን ነው ሊል የፈለገውን ነገር የሚለውን ወደ ማግኘት እንሄዳለን። ወደዛ ለመሄድ አውቄ ነው በቁጥር በቁጥር እንድንሄድ ያደረግኩት፣ step by step ተራም እየደረሰን እየተሳተፍን እንድንሄድ በሚል ነው። እና እንግዲህ የመጀመሪያው ነገር ምንድን ነው የሆነ የሚለውን እዚህ ጋር ምሳሌ ኢየሱስ ለደቀ መዛሙርቱ ተግተው መጸለይ ሳይታክቱ ማለት ሳያቋርጡ መጸለይ እንደሚገባቸው ነገራቸው። Just ይሄንን ሲነግራቸው ደግሞ ምሳሌ ተጠቀመ። ኢየሱስ ክርስቶስ ከዚህ ቀደም እንዳልኩት አፌን በምሳሌ ከፍታለሁ ተብሎ በብሉይ ኪዳን ተጽፏል። አፌን በምሳሌ እከፍታለሁ ተብሎ እንደተጻፈ ልክ እንደዚሁ ክርስቶስ ምሳሌ በመጠቀም ሰውን ሊገባው በሚችል ቀለል ባለ መልኩ ያስረዳቸው ያስተምራቸው ነበር። እውነትን እንዲረዱ ያደርጋል። ስለዚህ እዚህም ክፍል ጋር ስንመጣ ምዕራፍ 18 ሉቃስ ቁጥር 1 ላይ ምሳሌ አድርጎ የተጠቀመው ዳኛ ነው። ብዙ ጊዜ ካያችሁ ወይንን፣ ገበሬን፣ ዘርን፣ የተለያዩ ነገሮች ይጠቀማል። ህብረተሰቡ መካከል ያለውን ህብረተሰቡ daily የሚያየውን የሚረዳውን የሚመለከተውን ነገር አንስቶ ሊገባው በሚችል መልኩ ይነግራቸዋል። እና አሁን እንዳላችሁት ዳኛው ጋር ደርሰናል። አንድ ዳኛ ነበረ ብለናል። ዳኛው የሚታወቅበት ባህሪ ምንድን ነው? እስቲ ይሄንን እንናገር።
የሚታወቅበት ባህሪ ቀስሽ አመፀኛ ዳኛ ነበር።
አመፀኛ ነው።
አመፀኛ ዳኛ፣ አዎ፣ እግዚአብሔርንም ሰውንም የማይፈራ ዳኛ ነበር።
ሁለት ነገር ነው እዚህ ጋር አሁን ቅድምም ብሪቱም አንድ አድርጋ ነው የተናገረችው፣ አንቺም አንድ አድርገሽ ነው። እዚያ ጋር ግን ሁለት ነገር ነው የተናገረው። እስቲ ምንድን ነው ስለ እግዚአብሔርና ስለ ሰው ምንድን ነው ያለው ክፍሉ? ሌላ ሰው የሚሞክር።
ሰውየው እግዚአብሔርን የማይፈራ ነው፣ ሰውን ደግሞ የማያከብር ወይም የሚንቅ ንቀት ያለው ሰው እንደሆነ።
እሺ thank you ሪች ታች መልሳለች። እግዚአብሔርን የማይፈራ አንድ፣ ሁለተኛው ደግሞ ሰውን የማያፍር፣ ሰው ምን ይለኛል እከሌ ምን ይለኛል የማይል፣ እህታችን እንዳለችው ለሰው ክብር የሌለው ሰው፣ ክብር የሌለው ሰው እግዚአብሔርንም አይፈራም ሰውንም አያፍርም። እንደዚህ አይነት ዳኛ ነው። So እዚህ ዳኛ ጋር እንግዲህ የተለያዩ customer ኦች ይሄዳሉ። የተለያየ ጉዳይ ያላቸው ሰዎች እየሄዱ እንዲፈረድላቸው ይጠይቃሉ። ከሚሄዱ ሰዎች መካከል ማናት ወደዚህ ሰው ሄደችው በዚህ ክፍል ውስጥ?
አንድ መበለት ሴት፣ በዚህች ከተማ አንዲት መበለት ነበረች። ወደ እርሱ
በጣም መበለት ማለት ምን ማለት ነው?
መበለት ማለት ባል የሌላት፣ ከዛም ባለፈ አቅም የሌላት፣ የሚረዳት ሰው የሌላት።
ባሏ የሞተባት
ባሏ
ባሏ የሞተባታል። አዎ።
ባሏ የሞተባት ሴት ናት መበለት ማለት። Totally እንደ አቅም ደግሞ ካየን ባሏ የሞተባት ሴት ረጂ ጧሪ የሚያግዛት የሌላት ሴት ነች። ተመልከቱ ምን አይነት ሰው ነው እሱ ጋር ሄደው። ሀብታም አልሄደም፣ የተማረ ሰው አልሄደም፣ ባለስልጣን አልሄደም። Thank you ጋሽ ባለስልጣን አልሄደም። ወደዚህ ዳኛ ዘንድ የሄደችው አንዲት የሚረዳት የሚጦራት የሌላት ባሏ የሞተባት መበለት ናት። መበለት ነች ወደዚህ ዳኛ ሄደችው እና ምንድን ነው ያለችው ዳኛው?
ከባለጋራዬ ጋር ፍረድልኝ።
በጣም ጥሩ። ከባለጋራዬ ጋር ተከራካሪ አላት፣ የሚሞግታት አላት፣ የሚከራከራት አለ። አናውቅም፣ አልተጻፈም። ምናልባት አንዳንዴ እንደዚህ ባል የሞተባቸው ሰዎች በርስት ጉዳይ ነው የሚጣል። እዚህ አይነት case ሊሆን ይችላል። ክርክር አላት ብቻ። ስንት ጊዜ ነው የሄደችው ወደዚህ ሰው? ምረት ምረት ታች ላይ አያሌ ቀናት ይላል። ምን ማለት ነው አያሌ ቀናት ሲል?
ቀናት ቁጥር የሌለው ቀን።
ያ ለበርካታ ጊዜያቶች ቀናቶች ወደዚህ ሰው እንዳላችሁት ያው በሌላ ቃል ትመላለስ ነበር ለብዙ ጊዜ ለበርካታ ጊዜ። አያሌ ብሎ አስቀምጦታል። እንትን ሲያደርገው ግነትን ሲሰጠው ለአያሌ ቀናት ብሏል። ለአያሌ ቀናት ወደ እሱ እየመጣች ትነዘንዘው ነበር። እሺ የእሱ ምላሽ ግን ምን ነበር? ሪች ታች ላይ ጽፋለች። አያሌ ቀን ሄደች፣ አያሌውንም ቀን ምን ሊያደርግ አልወደደም። መልስ ሊሰጣት ሊፈርድላት አልወደደም። ቁጥር 4 እዛው ተያይዞ ተጠቅሷል ብያቸዋለሁ እኮ። ምንድነው የሚለው ቁጥር 4 ላይ? አያሌ ቀንም አልወደደም ይላል። ለአያሌ ቀናት ሄዳለች፣ ለበርካታ ቀናት። ለበርካታ ቀናት ብትሄድም በእነኚህ ቀናት ሁሉ ውስጥ አንድም ቀን እሺ የሚል እንትን አላሳያትም። ለአያሌ ቀናት ነው የሚለው። አንድ ቀን ግን የሆነ ነገር ሆነ። የሆነ ነገር ሆነ። በመደበኛ ትርጉም okay፣ አቢጊያ መደበኛ ትርጉም okay፣ ችግር የለውም። ሐሳቡ ካገኛችሁት ዋናው እሱ ነው። ከዛስ ምን ሆነ?
ምንም እግዚአብሔርን ባልፈራ ሰውንም ባልፈራ።
ሐሳቡን አትዝለሏ። አሁን ጥናት ነው፣ ስናጠና እያንዳንዷን ነገር ነው እያየን ያለ ነው፣ ቃል በቃል። ቁጥር 4 ላይ አያሌ ቀንም አልወደደም፣ ቆይ አልወደደም ካለ በኋላ ከዚህ በኋላ ግን ነው የሚለው።
እሺ
ከምን በኋላ?
አያሌ ቀናት።
ከአያሌ ቀናት በኋላ ለአያሌ ቀናት ተመላለሰች። ለአያሌ ወይም ለበርካታ ቀናት ብትመላለስም ምን ሊያደርግ አልቻለም? ሊሰማት አልፈቀደም ወይም አልወደደም ይላል። ዘንድ ከዚህ በኋላ እንግዲህ ከዚህ በኋላ ከሚለው ቀደም ብሎ ምን ነበር ማለት ነው? ከዚህ በኋላ ከሚለው ቀደም ብሎ ከዚህ በኋላ ከሚለው ቀደም ምን ነበር?
እግዚአብሔርንም ባልፈራ ሰውንም ባልፈራ።
ከዚህም ቀን በኋላ አያሌ ቀን ነበር። ቆራርጣችሁ አትስሙ፣ በደንብ ተከታተሉ።
እሺ እኔ ልቀጥል።
በፊት ወይም ማን ነው ከዚህ በኋላ ከሚለው በፊት አያሌ ቀናት ነበሩ። ያም ማለት ይቺ ሴት ለረዥም ጊዜ ምን አድርጋለች?
ወደ ፍርድ ቤት ሄዳለች፣ ተመላልሳለች። ዛሬም ስትሄድ፣ ነገም ስትሄድ፣ ከነገ ወዲያም ስትሄድ በየዕለቱ በምታደርገው ምልልስ ውስጥ ምንም የሆነ ነገር አልነበረም። ዳኛውም ሊሰማት አልፈቀደም። ሊሰማት አልፈቀደም። ጊዜ በኋላ ደግሞ ይላል። ከዚህም በኋላ ግን የሚለው ዝም ብሎ ዛሬ መጣች ቆይ ፈርድልሻለሁ አይነት አይደለም ያለው። ከዚህም በኋላ ግን የሚለው ከዚህ ቀደም ብሎ አያሌ ቀናቶች ነበሩ። በአያሌ ቀናቶች ብዙ ጥረት፣ ብዙ ድካም፣ ብዙ ተስፋ መቁረጥ፣ ብዙ ስለቶች ነበሩ። የእሷን ድካም ነው እያሰመረልን ያለው፣ stress አድርጎ እያሳየን ያለው። Then እሺ ምን አረገ? ከዚህ በኋላ ግን ብሎ ምን አረገ?
ያለ ቀን እሷ ወደ እሱ ከተመላለሰች በኋላ እና ያው እሱም ፍርድ አልፈረደላትም። ከዛ በኋላ ግን በልቡ ነው ያሰበው ለእሷ እንትን ያለት ምንም እንኳን እግዚአብሔርን ባልፈራ ሰውንም ባላከብር ብሎ ሊፈርድላት እንዳለ ከራሱ ጋር የሆነ ውይይት ወይ ምክክር ሲያደርግ ነው የምናየው። ቁጥር እስከ 5።
ጥሩ፣ እንግዲህ በልቡ አንድ ነገር አሰበ። ምንም እንኳን ብሎ quote ያደረገው አንድ እግዚአብሔርን ተመልከቱ። ሰውየው በራሱ እንኳን ተጸጽቷል። ምንም እንኳን እግዚአብሔርን ባልፈራ ብሎ ሲል እግዚአብሔርን ፈርቶ ተግባሩን መስራት እንዳለበት፣ እግዚአብሔርን በመፍራት የየዕለት ስራውን ማድረግ እንዳለበት ራሱ በራሱ ላይ ሲመሰክር ታያላችሁ። ይሄም ብቻ አይደለም፣ ከእግዚአብሔር አንጻር ብቻ ሳይሆን ከሰውም አንጻር ደግሞ ሰውን እንኳን ባላፍር፣ መበለት ነች፣ ትልቅ ሴት ናት፣ በማህበረሰብ መካከል ችግረኛ ነች፣ የሚጦራት፣ የሚያግዛት፣ የሚረዳት የሌላት ሴት ናት። ማንኛውም ተራ ሰው ሊረዳት የሚችል ሴት እሱ ጋር መጥታ እንደዚህ ዋጋ ስትከፍል አንድም ቀን ሰው ምን ይለኛል ብሎ አስቦ አያውቅም። ተመልከቱ። ለዚህ ነው ጨካኝ አመፀኛ ዳኛ ብሎ የጀመረው ሲጀምር። ተመልከቱ። አንድ ከተማ ውስጥ አመፀኛ ዳኛ፣ በተቃራኒው ደግሞ ደካማ መበለት፣ ለጉዳዩዋ ለችግሯ መፍትሄ የምትፈልግ መበለት ነበረች አንድ ከተማ ውስጥ። በዚህ ሂደት ውስጥ ለአያሌ ቀናት እየተመላለሰች እባክህ ፍረድልኝ ብላ ብትለውም ሊሰማት አልቻለም። ለአያሌ ቀናት ሊሰማት አልወደደም ነው የሚለው total። አንድ ቀን ግን ከዕለታት አንድ ቀን፣ ሰው መቼ ክፉ እንደሚሆን መቼ ደግ እንደሚሆን አይታወቅም። ተመልከቱ። ከዕለታት አንድ ቀን ግን በልቡ አሰበ ወይም ወደ አእምሮው ተመለሰ፣ ወደ ልቡ ተመለሰ፣ ወደ normal አስተሳሰብ። አንዳንድ ጊዜ ስልጣን ላይ የሚቀመጡ ሰዎች፣ ሰዎች ለጉዳይ የሚበዙባቸው አካባቢዎች፣ ቢሮዎች ካያችሁ ሳይወዱ በገንዘብ በጥቅም ይያዙና ደም ስራቸው የሚሰራው ከገንዘብ ጋር በተያያዘ ይሆናል። ገንዘብ ካልሰጣችሁ፣ የሆነ ነገር ካለቀቃችሁባቸው ሞተራቸው አይሰራም። ተመልከቱ። Welcome አቤል። ሞተራቸው አይሰራም። ስለዚህ ይሄ ሰው ለአያሌ ቀናት አልወደደም ይሄን ለማድረግ። አንድ ቀን ግን በልቡ እንዲህ ሲል አሰበ። እግዚአብሔርና ሰውን ነው quote ያደረገው። እግዚአብሔርን ባልፈራ ሰውንም ባላፍር አለና ስለምኗ ነው እስቲ እናንተ ተናገሩ እፈርድላታለሁ ብሎ ያለው? ስለ ውበቷ፣ ስለ ገንዘቧ፣ ስለ ዝናዋ፣
ስለ ክርክሯ፣ ስለ ክርክሯ።
ስለ ክርክሯ። ክርክርማ ክርክር አላት።
ታደክመኝ።
እ?
ስለምታደክመኝ።
Thank you። ስለምታደክመኝ። ሌላስ? ቁጥር 5 ስለ ጽናቷ ዘሪሁን። እሺ thank you። ምንድን ነው? ስለምን ነው ያለው?
እንዳትጨቀጭቀው፣ ስለምትጨቀጭቀኝ።
ስለምትነዘንዘው ወይም ስለምትጨቀጭቀው፣ ስለ ንዝነዛዋ ይላል መጽሐፉ ላይ። ይህች መበለት ስለምታደክመኝ መቼ መቼ እየመጣች አለ? ሁልጊዜም እየመጣች እንዳታውከኝ እፈርድላታለሁ። እግዚአብሔርን አልፈራም፣ ሰውንም አላፈርም። ነገር ግን ስለምንድን ነው ፈርዳለሁ ያለው? ስለምንድን ነው ፈርዳለሁ ያለው? ስለምንድን ነው? እ? ስለምንድን ነው?
ስለ ጭቅጭቋ።
ስለ ጭቅጭቋ።
የኔ Bible እንደዛ ነው የሚለው።
ስለ ጭቅጭቋ አዲሱ መደበኛ ትርጉምና በዚህኛው ትልል ይችላል ቃላቱ፣ ችግር የለውም። ነገር ግን ምንድን ነው ያለው? እንዲፈረድላት ያደረገው እግዚአብሔርን በመፍራቱ አይደለም፣ ሰውንም በማፈሩ አይደለም። ነገር ግን ስለምኗ ነው የሚለው ቁጥር 5 ላይ አንድ ስለምታደክመኝ፣ thank you ካሲ፣ አንድ ስለምታደክመኝ ወይም ስለምትጨቀጭቀኝ ይላል። ሌላው ትርጉም ደግሞ እዚህ ጋር ለጥፎልናል ቄስ፣ ስለምትጨቀጭቀኝ። ቀጥሎ ሁል ጊዜ without ceasing። ይሄ የዚህ ክፍል ርዕስ ምን ነበር? ቅድም ስናነብ ሳያቋርጡ ዘወትር መጸለይ እንዳለባቸው አይደለም የሚለው? ምን ሳያደርጉ? እስቲ comment ላይ ታች ያላችሁ ሳያቋርጡ በሉ። ሳያቋርጡ፣ ሳያቋርጡ ዘወትር፣ ሳያቋርጡ ዘወትር ይተረጉመዋል። ሳያቋርጡ ማለት ዘወትር ማለት ነው። ሳያቋርጡ ዘወትር ምን መጸለይ እንዳለባቸው ወይም እንዲገባቸው በሚል ምሳሌ ነገራቸው ብሎ ይላል። አሁን ጌታ ኢየሱስ ክርስቶስ ዳኛውንም መበለቷንም ምሳሌ አድርጎ ሲያነሳ ሊያስተምር የፈለገው ነገር አለ። ለደቀ መዛሙርቱ ሊያስተላልፍ የፈለገው መልእክት አለ። ያንን መልእክት ስናገኝ ለእኛ ደግሞ ሊተላለፍ የተፈለገው መልእክት ይገባናል። አሁን በመደበኛ መጠይቅ ምን እየፈለግን ያለ ነው? ዘመን ተሻጋሪው ትርጉም ወይም መልእክት ምንድን ነው የሚለውን ነው። ስለዚህ ገጸ ባህሪያቶችን እየዘለልን ዝም ብለን የሆነች ምናምን አሮጊት ምናምን እያልን ምናልፍ ከሆነ አይገባንም መልእክቱ። ኢየሱስ ገጸ ባህሪያትን ሲመርጥ፣ አንዴ ወይን ግንድ ሲመርጥ፣ አንዴ ገበሬ፣ አንዴ ዘር፣ አንዴ በለስ እያለ ሲያስተምር focus ኣችን ገጸ ባህሪያቶቹ ላይ እንዲሆን ስለሚፈልግ ተመልከቱ። እስቲ በዚህ ክፍል ውስጥ ምን ምን ገጸ ባህሪ ተጠቅሶ ታገኛላችሁ? እስቲ quote እናድርጋቸው። ማን ማን ተጠቅሷል እዚህ ክፍል ውስጥ? አቤል።
መበለቷ፣ ዳኛው እና ደቀ መዛሙርቱ።
እሺ፣ thank you። መበለቷ፣
ዋነኛው ኢየሱስ።
አቤል ዳኛው፣ እንደገና ሴትየዋ ብሏል። ሪች ዳኛ፣ መበለት ሰዎች፣ እግዚአብሔር ብላለች። ብሪቱ ዳኛው ብላለች። እንደገና መበለቷ ብላለች። Thank you። አሁን እነኚህን በምናባችሁ ሳሏቸው። ይህን ክፍል የምትሰብኩ ቢሆን፣ ከዚህ ክፍል የምታገለግሉ ቢሆን፣ በእንደዚህ ጥናት ውስጥ አልፋችሁ ሄዳችሁ አሁን ይህን ክፍል ማንም ሰው እዚህ ክፍል ውስጥ በትክክል የተከታተለ ሰው ሄዶ ቢሰብከው ቢያገለግለው ይህንን ቃል ዘና ብሎ ተንትኖ ብትንትኑን አውጥቶ መስበክ ይችላል። አሁን ትልቁ ስብከት ላይ መድረክ ላይ ሰዎች የሚሸወዱት በጥናት መልኩ መጽሐፍ ቅዱስን ስለማያጠኑ ነው። ዳኛውና መበለቲቱ ሂሩት፣ መበለቷና ዳኛው አቤ ብሏል። Thank you ስለተሳትፏችሁ። እስቲ እንመለስ ወደ ቁጥር 5 ላይ። አሁን ዳኛው ስለ ሴትየዋ የተናገራቸውን ባህሪያቶች እስቲ ጥቀሱልኝ። ምን አይነት ሴት ነች እቺ ሴትዮ? ከዳኛው ንግግር የምትረዱት ምን አይነት ባህሪ ነው ያላት? ዘሪሻለህ?
ነዝናዛ ነች ወይም ጨቅጫቃ ነች።
እሺ፣ ጨቅጫቃ ነች።
እየመጣች የምታውክና ስለምታደክመኝ አድካሚና አዋኪ ናት።
እሺ፣ ከዳኛው አንጻር ሁልጊዜ ዳኛውን እየመጣች እረፍት የምትነሳው ነች። እንደገና ሁሌ እየመጣች በቃ ተጨቃጫቂ ነች፣ ወደኋላ አትልም። ዘሪሽ ተስፋ የማትቆርጥ ብሏል። አቤል አዘውታሪ ብሏል። ሪች የማትታክት፣ ብሪቱ ተስፋ የማትቆርጥ። እስቲ thank you፣ እያመጣችሁ ያላችሁት ነገር በጣም ደስ ይላል። አሁን በደንብ እየሄድን ነው። አሁን ዘመን ተሻጋሪውን እውነት ልናገኘው እየሄድን ነው። ዘመን ተሻጋሪውን እውነት ለማግኘት አሁን የዚችን ሴትዮ ባህሪ እስቲ በደንብ ሳሏት በአእምሯችሁ። ምን አይነት ሴት ነች? የያዘችውን ጉዳይ ካላሳካች የማታርፍ ሴት። Thank you ካስሽ። ይህችን ሴት ተመልኮቷት በምናባችሁ። ሰውየው እንኳን ያየባት ነገር አለ። በመጥፎ ሁኔታ ቢረዳትም ቀድሞ፣ ከዛ በኋላ ግን ስለሷ ያለው ነገር amazing ነው። ሪች ከያዘች የማትለቅ፣ ውጤት ሳታይ የማትለቅ ነች። አቤል የምትፈልገውን እስክታገኝ እረፍት የሌላት፣ thank you፣ ጠንካራ ሴት። Wow! አያችሁ፣ ይቺን ሴት ከዚህ በፊት እንደዚህ አይተናት አናውቅም። ዝም ብለን ታሪኩን እንዲህ እንዲህ ነበረ ምናምን ብለን ያልቅብናል ለመስበክ ለማስተማር። በጥናት መልክ ግን እንደዚህ ስትገቡበት መንፈስ ቅዱስ የሚገርም ነገር ነው የሚያሳያችሁ።
ወደኋላ የማትል፣ wow ምን አይነት ሴት ነች! እስቲ አስቧት። አሁን ሁሌ የሆነች መበለት ብለን ነው የምናልፈው። ዛሬ ግን በጣም የምትገርም ሴት ሆና ነው ያገኘናት። እዩ፣ ከመበለትነቷ ባሻገር የህይወት quality ዋ የማትደክም፣ በህይወቷ ውስጥ ያለውን ነገር ለኛ ሊተርፍ የሚችል ነገር የምታበረክትልን ነገር አለ። ኢየሱስ ምሳሌውን ሲናገር እንደው ዝም ብሎ የሆነ ምናምን ብሎ ሊያልፍ አይደለም። እኛ ውስጥ ሊገባ የሚችል፣ ሊያስጀግነን፣ እንድንቆርጥ ሊያደርገን የሚችል ነገር አስርጾ ለማለፍ ነው። ከቦታው እናንብበው ቁጥር 5 ስለምታደክመኝ። ከዚህ ውስጥ እኔ በጣም እንትን ያለኝ ሁሌ ጊዜም ላይ አያሌም ቀን ትመላለስ ነበር፣ አያሌ ቀንም ሊፈርድላት አልወደደም ነበር። እዚህ ጋር ደግሞ ከሰውየውም ንግግር የምታዩት ትዝ ይላችኋል። ዳንኤል ወደ አንበሳ ጉድጓድ ሲጣል ስለ ዳንኤል የመሰከረው ንጉሱ ነበር። ምንድን ነው ያለው? ዳንኤል ሆይ ሁል ጊዜ የምታመልከው አምላክ እርሱ ምን ይበልህ ያድንህ። ሁል ጊዜ የምታመልከው አምላክ። ንጉሱ እንደው በጎንዮሽ ዳንኤል ላይ የሚያየው ነገር አለ። ሁሌ አምላኩን ከማምለክ ወደኋላ የማይል፣ ምንም ቀጠሮ ቢኖር ያንን ቀጠሮ ወደኋላ ትቶ ከእግዚአብሔር ጋር ያለውን ነገር ሳያደርግ የማይውል ሰው ነበር። መጽሐፉም በቀን 3 ጊዜ ይጸልይ ነበር ይላል። የሞት አዋጅ ታውጆበት እንኳን አምላኬን ሳላይ አልመለስም የሚል ሰው ነበር። ኢየሱስ ጌታ ነው። እኔ touch እያደረገኝ ነው። ኢየሱስ ጌታ ነው። አያችሁ፣ ልክ በእንደዚህ አይነት መልክ ሲኖር ንጉሱ ለካ ያላወጣው ያልተናገረው ያየው ነገር አለ በዳንኤል። Positively negatively ም ሰዎች ሊያዩት ይችላሉ። በሰዎች መካከል ስትኖሩ ደስ የሚለው ነገር ግን ሁል ጊዜ የምታመልከው አምላክ እርሱ ያድን። ልክ ጠዋት ነጋ አልነጋ ብሎ በሌሊት ደግሞ ከእንቅልፉ ነቅቶ መጣና ጉድጓዱ አካባቢ በማመንታት አይነት ጠጋልና ዳንኤል ሆይ ሁልጊዜ የምታመልከው አምላክ ያድን ዘንድ ችሏል ብሎ ሲል ንጉሥ ሆይ ሺህ ዓመት እያለ የምስራች እያወጀ መጣ ዳንኤል። መቼ የምታመልከው? ሁል ጊዜ የሚለውን አስምሩልኝ። ኢየሱስ ጌታ ነው። ሁል ጊዜ without ceasing ያለ ማቋረጥ። የሚገርም ነው። ይህ ክፍል ዝም ብለን ነው የምናልፈው ብዙ ጊዜ፣ ግን እኔ ዛሬ በጣም ድንቅ እያለ ያለ ማቋረጥ ወይም ሳይታክቱ ዘወትር መጸለይ፣ ሳይደክሙ፣ ተስፋ ሳይቆርጡ፣ አይ የኔ ነገር እያሉ እንዳይጸልዩ ነው እያስተማራቸው ያለው። እዚህም ጋር ዳኛው ስለ ሴቲቱ ከተናገረ ውስጥ ሁል ጊዜ እየመጣች ስለምታደክመኛል። አታቋርጥም። እንደው በመሃል እንኳን ረስታ የሆነ ጉዳይ ይዟት ምናምን በቃ አንዴ ከያዘች ሙጭጭ ነው። ሃሌሉያ። ሁልጊዜ እየመጣች ስለምታደክመኝ ወይም እንዳታውከኝ ምን አረግላታለሁ አለ፣ እፈርድላታለሁ አለ። ሴናሪዮው እዚህ ጋር በቃ ጌታ ኢየሱስ የተናገረው ምሳሌ እዚህ ጋር ያበቃና አሁን ጌታ interpret ያደርገዋል ምሳሌው። ሃሌሉያ። Interpret ሲያደርገው ቁጥር 6 ላይ ምን አለ? እስቲ ጌታ ምን አለ?
አመፀኛው ዳኛ ያለውን ተመልከቱ አላቸው።
Pay attention፣ ተመልከቱ አለ። ምን ወዴት ነው ያመለከተው ጌታ? ወደ አመፀኛው ዳኛ ንግግር ተመልከቱ። አያችሁ፣ አሁን እኛም ስናተኩር የነበረው አመፀኛው ዳኛ ስለ ሴቲቱ ባለው ነገር ላይ አመፀኛው ዳኛ ስለ ሴቲቱ የሚገርም ነገሮች ነው የገለጠው። ለካ እሱ አይቷታል፣ በየጊዜው ይፈትናል። እዚህም ጋር ደግሞ ጌታ scenario ውን ወይም ታሪኩን conclude አድርጎ ሲተረጉመው አመፀኛው ዳኛ ያለውን attention ስጡት። ጳውሎስ ነው ጢሞቴዎስን የምለውን ተመልከት ይለዋል። ጌታም በነገር ሁሉ ምን ይስጥ? ማስተዋል ይስጥ። ጌታም አሁን እያለ ያለው አመፀኛው ዳኛው ያለውን ምን በሉ ተመልከቱ፣ ተመልከቱ። ከዛስ ምን አለ? ቁጥር 7 እግዚአብሔር እንኪያስ ዝም ባላችሁ ቁጥር እኔ እንዳወራድል እየሰጣችሁኝ ነው። ቀንና ሌሊት ወደ እርሱ ለሚጮሁ ለሚታገሳቸው ምርጦች አይፈርድላቸውምን? እዚህ ውስጥ ጊዜን የሚያሳይ ነገር ተጠቅሷል። እስቲ እዚህ ስለተለጠፈ ከዚህ እያያችሁ መናገር ትችላላችሁ። ምንድን ነው ያለው ጌታ ኢየሱስ? አመፀኛው ዳኛ ያለውን ተመልከቱ አለ። እሱ ያለውን ያዙ በልባችሁ። ስለ ሴቲቱ የተናገረው ነገር ነው። እሱን እንደያዛችሁ ደግሞ እንደዚህ አለ፣ እንኪያስ ብሎ አስቀምጧል። አሁን እግዚአብሔርንና ማንን ነው compare ያደረገው? ማንን ነው?
አመፀኛውን ዳኛ።
አመፀኛውን ዳኛ። ዳኛው በባህሪው ምንድን ነው አልን? ቅድም አመፀኛ ነው ብለናል፣ አውርተናል። ዳኞች ወይም ደግሞ የሆነ ፍርድ ህዝብ የሚገለገልበት ቦታ ያሉ ሰዎች ደግሞ ሁልጊዜ ጥቅመኞች ናቸው ብለን ፍርድን የሚያዛቡ ናቸው። ይሄ ሰው ከዚህ ሰው ምንም ተስፋ አያገኝም። ስለዚህ ከዚህ ሴት አንጻር ምንም የሚያገኘው ስለሌለ ትቷታል። ያም ብቻ አይደለም፣ norm የሆኑ ነገሮች በህብረተሰቡ መካከል እንደ ነውር የሚታዩ ነገሮች ethically እንኳን መመልከት አልቻለም። አንድ ሰው እግዚአብሔርን በመፍራት ነው በእውነት የሚሰራው የሚያገለግለው። ሁለተኛው ደግሞ በማህበረሰቡ መካከል የተበደሉትን እንትን ያሉትን ሰዎች ዝም ብሎ ጆሮ ደፍኖ ጆሮ ዳባ ልበስ ብሎ ማለፍ፣ ለጩኸታቸው መልስ መከልከል በህብረተሰብም ዘንድ ያስነቅፋል። ይህ ክፉ ነው የሚባል። በጽድቅ ሲሰለጥን አንድ ንጉስ ወይም ደግሞ ዳኛ በሉት የመጀመሪያ ማድረግ ያለበት ነገር የድሃ አደጎችን ጩኸት መስማት፣ ለመበለቶች መስማት፣ መፍረድ፣ እነኚህን ነገሮች ማድረግ የተለመደ ነገር ነው። ይሄ ሰው ወደ ልቡ ሲመለስ ራሱን expose አደረገ። ምንም እንኳን እግዚአብሔርን ባልፈራ፣ ቅድም ዘግይታችሁ የገባችሁ ስላልሰማችሁ፣ ምንም እንኳን እግዚአብሔርን ባልፈራ ሲል ሁለት ነገሮች በህይወቱ ውስጥ አጉድሏል። Morally ethically ስናየው ሰውየው በጣም አረመኔ ነው። ምን ብሏል? እግዚአብሔርን ባልፈራ ሰውንም ባላፍር ብሎ እግዚአብሔርን የማይፈራና ሰውን የሚንቅ መሆኑን ራሱ በራሱ አጋልጧል። የዳኛው ባህሪ ይሄ ነው። እዚህ ጋር ግን ስንመጣ ምን አለ ጌታ ኢየሱስ ምሳሌውን ሲተረጉም እግዚአብሔር እንኪያስ አለ። እግዚአብሔር አመፀኛው ዳኛ ይሄን ያክል ደግ ከሆነ በመጨረሻው ሰዓት ላይ በጎነትን ካሳየ፣ በመጨረሻው ሰዓት እንደ ወደ አእምሮ ተመልሶ መፍረድ ከቻለ፣ እቺ ሴት ትታ ቢሆን በቃ ቀረ ነገሩ፣ መሀል ላይ አቋርጣ ቢሆን እንዲህ ማድረግ ከቻለ፣ ይሄ አሁን compare እና contrast የምንለው ከዚህ ዳኛ እጥፍ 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 የላቀው ደግሞ እግዚአብሔር ለማን ነው የሚለው? ለምርጦቹ ይላል። ምንድን ነው የተጠቀሰው ስለ ምርጦቹ ባህሪ? ቁጥር 7 እዚህ ተለጥፎ
እና ሌሊት ወደ እርሱ የሚጮሁ ናቸው።
ምርጦቹ ምን አይነት ባህሪ ያላቸው? ቀንና ሌሊት ወደ እርሱ ምን ያደርጋል? ይጮሃሉ። ምን ማለት ነው? ርዕሱ ላይ እንዳየነው ሳይታክቱ ዘወትር መጸለይ እንዲገባቸው ይህን ምሳሌ ነገራቸው ስለሚል ምርጦቹ የተባሉት ሳይታክቱ አንድ ርዕስ ይዘው ሲነሱ ከእግዚአብሔር ዘንድ ምላሽ እስኪያገኙ ድረስ መቼና መቼ ነው የሚለው tense ተቀምጧል እዚህ።
ቀንና ሌሊት።
ቀንና ሌሊት ምን ማለት ነው? በሌላ ርዕሱን ነው የሚተረጉመው። ይሄ ሳያቋርጡ የሚለውን ያለ መታከት መጸለይ የሚለውን define ያደርጋል። መቼ? ቀንና ሌሊት። ይሄ ቀንና ሌሊት የሚለው ክፍል ካየነው አንድ ሰው አይተኛም ማለት አይደለም። አንድ ጊዜ ዘማሪ ተከስተ እንቅልፍም የለኝም ምናምን የሚል መዝሙር ዘምሮ ሲተቹት ነበር። አንዳንዴ ምሳሌያዊ በሆነ የሆነን ነገር express በሚያደርግላችሁ መልኩ ቃላት ተክታችሁ ትጠቀማላችሁ። እዚህ ጋር አሁን ቀንና ሌሊት ወደሱ ለሚጮህ ሲል ቀንም ማታም ሳይተኛም ይጮሃል ማለት አይደለም፣ ይጸልያል ማለት አይደለም። ነገር ግን አለማታከትን፣ አለማቋረጥን፣ ዘወትር መጸለይን ገላጭ ነው። ስለዚህ ቀንና ሌሊት ወደ አንተ ጮኻለሁ እያለ ቢዘምር አንድ ሰው ይሄ ጉረኛ አያስብለውም። ይሄ ያልገባው በቃ እንዴት ነው እንደዚህ ብረት ነው እንዴ አያስብለውም። ሰውኛ በሆነ መልኩ just ተጠቅሞታል ቃሉ። ኢየሱስ እዚህ ጋር እንደዚህ ከሆነ ምን ማለቱ ነው ሊያስብለው ይችላል። እንዴ ቀንና ሌሊት ማን ነው የሚጸልይና ነው ጌታ እንደዛ ብሎ ያዘዘው? ከባድ ትእዛዝ ነው፣ ያስጨንቅ ንግግር ነው እንዳሉት ሊሆን ነው። ግን ቀንና ሌሊት የሚለው አለማቋረጥን፣ አለመታከትን፣ ተስፋ አለመቁረጥን ነው የሚያሳየውና በቀንና በሌሊት ወደ እርሱ ለሚጮሁ የእግዚአብሔር ባህሪ በቀንና በሌሊት ለሚጮሁት ደግሞ ምንድን ነው? እዚህ ቁጥር 7 ላይ የእግዚአብሔር ባህሪ ተገልጿል። ለሰ ጎበዝ ቁጥር 7 ተለጥፏል።
ታገሳቸው።
እውነት ቀን
ለሚታገሳቸውም ምርጦቹ አይፈርድላቸውምን? አንደኛው ባህሪ እግዚአብሔር ለምርጦቹ ታጋሽ እንደሆነ፣ ለመስማት ዘወትር ጆሮው ክፍት እንደሆነ፣ ዓይኖቹም ከማየት እንደማይከለከሉ ማሳያ ሲሆን ከዛ ቀጥሎ ግን እንዴት አይፈርድላቸውም የሚለው እግዚአብሔር ጻድቅ ፈራጅ መሆኑን አመልካች። ጻድቅ ፈራጅ ነው እግዚአብሔር። ሙስና አይጠይቅም፣ መልክ አያይም፣ ቋንቋ አያይም። ቆይ እስቲ ነገ ነይ፣ ደግሞ ነገ ነይ እስቲ እያለ የሚያመላልስ የሚያንከራትት አምላክ አይደለም። ዳኛው እንዲህ አይነት ባህሪ ያለው፣ እግዚአብሔር ግን ጻድቅ ፈራጅ፣ በጽድቅ ሳያዳላ የሚፈርድ አምላክ ኢየሱስ ጌታ ነው። እንዴት አይፈርድላቸውም ይልና እላችኋለሁ ብሎ የእግዚአብሔር ፍርድ አያሌ ቀን አይቆይም። ኢየሱስ ጌታ ነው። ምን አድርጎ ይፈርድላቸዋል ይላል። ሌላው ባህሪው እዛው
ፈጥኖ።
Thank you ብሪቱ። ፈጥኖ ይፈርድላቸዋል። ይሄ ማጉላላት፣ ማመላለስ፣ እጅ እጅ ማየት፣ ፊት እያዩ ዘመድ እያዩ ከጀርባው ማን አለ አይነት ነገር የለበትም። እግዚአብሔር በባህሪው በጽድቅ የሚፈርድ ጻድቅ ፈራጅ ሲሆን ሲፈርድም ደግሞ ፈጥኖ የሚፈርድ፣ በእኛ መንከራተት በእኛ ዋጋ መክፈል የሚደሰት አምላክ አይደለም። ለዚያውም ለምርጦቹ ነው የሚለው። ለምርጦቹ እንዴት አይፈርድላቸውም ይልና ፈጥኖ ይፈርድላቸዋል። ሃሌሉያ። ዳኛውን እግዚአብሔርን compare and contrast አድርጎ አስቀመጠበት። የአመፀኛው ዳኛ ባህሪ፣ የዚች ደግሞ መበለት ደካማ ጧሪ አጋዥ የሌላት ቀባሪ የሌላት ባል የሞተባት ደግሞ ርስት ተወስዶባት ሊሆን ይችላል። በዚህ ጉዳይ የምትሟገት የምትከራከር ስለ ክርክሬ በቃ ፍርድልኝ ትላል። አመፀኛው ዳኛ መጨረሻ ሰዓት ላይ ነው ፍርድ የሰጠው። እግዚአብሔር ደግሞ ከዚህ ከአመፀኛው ዳኛ የፈጠነ ፍርድ ነው ያለው። እግዚአብሔር ከአመፀኛው ዳኛ ፈጥኖ የሚፈርድ አምላክ ከሆነ ለምን ሳትታክቱ አትጸልዩ? ለምን ዘወትር ደጁን አትጸኑ? እዚህ ይላችኋል ዳዊት ቆይቼ ይላል እግዚአብሔርን ደጅ ጠናሁት እርሱም ዘንበል አለልኝ። ጸሎት የሚጠይቃቸው quality ዎች በሚል መጽሐፌ ላይ ኬራዞ ላይ ጠቅሻለሁ። እነዚህ ከ quality ዎች ውስጥ አንዱ ጽናት ይፈልጋል ጸሎት። አያችሁ፣ ቆይቼ ሲል አንዳንድ ሰዎች አፈራርቄ የሆነ አመት ላይ ከዛ የሆነ አመት thank you ፍቅርተ የሆነ አመት ላይ ምናምን አይነት አድርጎ ነው ግን ቆይቼ ብሎ ሲል without ceasing ያለ ማቋረጥ በቃ በዚህ ጉዳይ እግዚአብሔር እስኪፈርድልኝ ደጋግሜ እግዚአብሔርን ጠየቅኩት። Finally ሳላስበው አንድ ቀን እግዚአብሔር ዘንበል አለልኝ። እግዚአብሔር ሰማኝ፣ እግዚአብሔር አደመጠኝ፣ እግዚአብሔር የምፈልገውን ነገር ሰጠኝ፣ ለቀቀልኝ እንደማለት ነው። ተመልከቱ። ቆይቼ ሲል ሰዎች የሆነ ቆይቼ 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 አይነት አይደለም። No፣ በቃ ያለመታከት ተስፋ ባለመቁረጥ እግዚአብሔርን ጠየቅኩት። እግዚአብሔር የሆነ ወቅት ላይ መለሰልኝ። Wow amazing የሆነ የምደነቅበትን ክፍል ነው የመጨረሻው ጥቅስ የምናየው። ምንድን ነው ያለው? የመጨረሻው ጥቅስ ምን ይላል? ነገር ግን ብሎ የሚለው መቋጫም ነው፣ ከላይ ያለውን ይሄ ማሰሪያም ነው፣ አንዳንዴ ደግሞ አፍራሽ ነው። ነገር ግን ካላችሁ ወደ ቤት መሄድ ፈልጌ ነበር፣ ነገር ግን ምሳ እዚሁ በላሁኝ፣ ውጭ በላሁ ብዬ ብል ወደ ቤት አልሄድኩም። በምን ምክንያት? ምሳ እዚሁ ስለበላሁ። ነገር ግን ብሎ ካለ ከላይ ያለውን ሐሳብ ወይ support ያደርጋል፣ ያጠናክራል፣ ወይ ደግሞ ያፈርሳል፣ ወይ ትኩረት እንድንሰጠው ይፈልጋል። እስቲ ምንድን ነው የሆነው? ቁጥር 8 እላችኋለሁ ፈጥኖ ይፈርድላችኋል ካለ በኋላ ነገር ግን ብሎ የሰው ልጅ በመጣ ጊዜ በምድር እምነትን ያገኝ ይሆንን? እኔ አስቤያለሁ ለረዥም ጊዜን ክፍል ከዚህ በፊት ስጠና እና ምንድን ነው እምነትና ጸሎት፣ እምነትና ሳይታክቱ መጸለይ ምንድን ነው የሚያገናኝ? እንደገና መምጣቱ ጋር በመጣ ጊዜ የሚለው ብዬ አስቤያለሁ። ስለ ጸሎት እያወራ ስለ መምጣቱ ቃላት ምን ማለቱ ይመስላችኋል?
ዘመኑ ፍጻሜ በመጨረሻው ዘመን ላይ እምነት ከሰዎች ውስጥ ብዙ አይገኝም እንደማለት ይመስላል።
በዘመን ፍጻሜ እምነት
የሚያምኑ ሰዎች ብዙ አይኖሩም።
Okay፣ የሚያምን ሰው የሚያምን ማለት ምንድን ነው? በእግዚአብሔር ነው።
በእግዚአብሔር ላይ ጸሎት ጸልዮ መልስ ይመለስልኛል። በእምነት የሚጸልይ
Thank you። ጽናት ነው እያወራንበት ያለው ነገር። እዚህም ክፍል እየተናገረ ያለው በመጨረሻው ዘመን የሰው ልጆች ሊኖራቸው ስለሚችል ባህሪ አንዱን ነው ያስቀምጠው። እስቲ እዩ፣ ጾም ጸሎት፣ አዳር ጸሎት ምናምን የሚባሉ ነገሮች በዚህ ዘመን completely ጠፍቷል። በምን ተተክቷል? Short cut፣ ቃል አውጣልኝ፣ anointing ቀባኝ ምናምን በሚሉ ተተክቷል። ሰው የእግዚአብሔርን ፊት እንደው ግማሽ ቀን በጾም ጸሎት በርከክ ብሎ ከመፈለግ ይልቅ apostle እንትና ጋር ሄጄ አስለቅቄ እመጣለሁ ወደሚል ነው የሚያደርግ። በሰዎች ሳምባ፣ በሰዎች በአገልጋዮች ትከሻ መኖር ነው የሚፈልገው። ስለዚህ ሰው ጸልዮ ቁጭ ብሎ ምናምን ጠብቆ መቀበል አይፈልግም። ይሄ የመጨረሻው ዘመን ጉልህ የሆነው ባህሪ ነው። Everything short cut ነው የሚፈልገው። ስራ ለመግባት short cut ነው። የሆነ ሀገር ለመሄድ short cut ነው። የሆነ ንግድ ለመጀመር የምትሄዱባቸው መንገዶች በእንደዚህ ተሞልተዋል። ከእግዚአብሔር አንጻር ባለን ነገር ውስጥ እግዚአብሔርን ጠይቀን ከእግዚአብሔር ጠብቀን ለመቀበል ያመን። ልክ ያዕቆብ ሚስት ልጅ ካልሰጠኸኝ እሞታለሁ አለች። 9 ወር ተጸንሶ የሚወለደው ልጅ በአንድ ሌሊት ካልሰጠኝ እሞታለሁ አለች። አሁን እየሆነ አይደለም። ሰዎች እኮ normal የሆነውን ነገር እየጠሉ እኮ ነው። ሴቶች በቀጥታ እግዚአብሔር በሰጣቸው አይነት በተፈጥሮ መልኩ መውለድ ሲገባቸው ማህፀናቸውን አስቀድደው ያስወጡ። አልፈልገውም ማማጡ፣ በቃ ገንዘብ ካለ ችግር የለም። ተመልከቱ። ሌሎችንም ነገሮች ማንሳት ትችላላችሁ። ወደ ልባችሁ የሚመጡ እንደዚህ እንደዚህ አይነት ነገሮች ሲነሱ ሰዎች immediately ወደ ውስጣቸው የሚመጣው ምንድን ነው? ዋጋ የማያስከፍል ቦታው ላይ context ኡን ካየን ከእግዚአብሔር ጠይቆ ስለመቀበል። ስለዚህ የሰው ልጅ በመጣ ጊዜ ብሎ ግን ሲል የመጨረሻውን ዘመን መልክ ነው የሚያሳየው። የሰው ልጅ መምጣት ሲባል መጨረሻው ዘመንን ነው የሚያሳየው። ስለዚህ በዘመኑ በሄደ በቀጠለ ቁጥር especially መጨረሻ ዘመን ላይ ያለ generation ትዕግስት አልባ ነው፣ እምነት አልባ ነው። ጠብቆ መቀበል፣ ጠይቆ ቆይቶ በእግዚአብሔር ፊት አስጨርሶ መቀበል የሚል አይነት እንትን የለውም፣ እሳቤ የለውም። ውሰዱት ምሳሌ ራሔልን ስለሚወድ ስለ ራሔል 7 ዓመት ጠብቅ ተባለ። በሰርጉ ምሽት ግን ራሔልን ቁጭ አድርጎ ሊያን አስገባ። ሊያ አይነልም ስለሆነች አትወደድም ነበር፣ ያዕቆብ አይወዳትም። እንዴት እንዲህ ታደርገኛለህ ብሎ ሲል እኔ ምን ታላቅ እያለች እንዴት ታናሽ ታገባለች? ነውር ነው። ከፈለክ አሁንም ስለ ራሔል 7 ዓመት ጠብቅና ውሰዳታል። እንደገና 7 ዓመት ስለ ራሔል ጠበቀ። እንደ ስንት ቀን ሆነለት ነው የሚለው? እንደ አንድ ቀን ሆነለት። ለምን? ስለሚወዳት። ተመልከቱ። እንደ አንድ ቀን 7 ዓመት። ልክ እንደዚሁ ጌታን የምንወድ ወይም ደግሞ በጌታ ፊት እንትን የምንል አይነት ከሆነ just ጠብቀን መቀበል ግዴታችን ነው። So አሁን ላይ ያለው ባህሪ ከዚህኛው የተለየ፣ ያዕቆብ ያንን ያክል ዋጋ ከፍሎ ጠብቆ ነው የተቀበለው። አሁን ደግሞ ጠብቅ ብንባል አንጠብቅም። ያለን እምነት ያው በ daily life ኣችን ይገለጣል። እለት በእለት በምንኖረው። እኔ ጌታን ስከተል ለምንድን ነው የምትከተለው? አንደኛ ወደ ዘላለም ሕይወት አግኝቻለሁ። ምድር ላይ ደግሞ ስኖር ጌታን በማመኔ daily life ኤ በጌታ ይቃኛል፣ በጌታ ይመራል። በቀን ዕለት ተዕለት ኑሮዬ ውስጥ ደግሞ አንዱ ከእግዚአብሔር የምፈልገውን ነገር ፊልጵስዩስ 4:6 ላይ በጸሎትና በምልጃ ከምስጋና ጋር እንደሚል ያንን ነገር እየተቀበልኩ መቀጠል ነው። ምንድን ነው የሚለው? በጸሎት በምልጃ ከምስጋና ጋር በእግዚአብሔር ዘንድ የሚያስፈልጋችሁ ነገር እንዲታወቅ አድርጉ እንጂ በአንዳች አትጨነቁ ይላል። እያሳወቅኩ እንዲታወቅ እያደረግኩ እየተቀበልኩ እኖራለሁ። ይሄንን life በመኖር ሂደት ውስጥ ደግሞ አንድ ቀን ጌታ ይመጣል። ወደ ምጽአቱ እየተቃረብን ያለ እዛ እየሄድን እያለ ግን ለመቀበል ያለን ነገር በቃ የለም። አሁን ዓለማዊ ጋር ስትሄዱ በጉቦ አልቋል። ሰው ተምሮ ጨርሶ መውሰድ አይፈልግም። ወረቀት ብር ከፍሎ መውሰድ ነው የሚፈልገው። አንዳንዱ ለፍቶ ደክሞ ወጥቶ ወርዶ የሆነ ቦታ ላይ ይደርሳል። አንዳንዱ ደግሞ በአቋራጭ እየመጣ መግባት ይፈልጋል። እግዚአብሔር ደግሞ ጻድቅ ነው። በዛ በዚህም ብላችሁ የሆነ ቀን ላይ ያንቃችኋል። ከጽድቅ ውጭ በማጭበርበር በስርቆት በምን የሚመጣ ነገር ሄዶ ሄዶ አንድ ቀን እዚህ ጋር ያደርጋል። ኢየሱስ ይባረክ። ጌታ ኢየሱስ የተባረከ ይሁን። ብዙዎች ብልጣ ብልጥ ነው ምናምን የሆነ አንተ እስካሁን ድረስ የሆነ ቀደመው እንትን ይዛል ምናምን። እግዚአብሔር ጋር ፋሽን የለም። እግዚአብሔር ጋር ያለፈበት modern የሆነ የሚባል meaning የለም የለም። እግዚአብሔር ሁሌም አዲስ ነው።
በስራው ደግሞ የሚቀይረው የሚያሻሽለው principle የለም። ህገ መንግስት ሊሻሻል ይችላል። የእግዚአብሔር ቃል ግን አይሻሻልም። እግዚአብሔር ደግሞ በባህሪው አይለወጥም። ሚልክያስ 3:6 እኔ እግዚአብሔር ምን አልሆንም አልለወጥም፣ እናንተ የያዕቆብ ልጆች ሆይ ከፊቴ የጠፋችሁ አይደላችሁም። እኔ ምን አልሆንም አልለወጥም። የእግዚአብሔር ባህሪያት ሁሉ እንዳለ የተደራጁት በዘላለምነቱ ላይ ነው። ስለዚህ የእግዚአብሔርን ባህሪ አንዱን አውጥታችሁ እግዚአብሔር ፍቅር ነው እንኳን ብትሉ ፍቅርነቱ መቼም አይቀየርም። ስትጸልዩም አይቀየርም፣ ሳትጸልዩም አይቀየርም። ሰድባችሁት አይቀየርም፣ ባርካችሁት አይቀየርም። እግዚአብሔር በባህሪው ዘላለማዊ ስለሆነ ማለት አንዳንዴ እንሸወዳለን። በስሜታችን measure አድርገነው የጸለይን የጾም ቀን wow እግዚአብሔር ዛሬ ይወደኛል፣ እንደው የሆነ እንትን ነገር መኪና እንኳን ቢገለባበጥ ያተርፈኛል እንላለን። ያልጸለይን ቀን በኢየሱስ ኳሽ ወይ ወይ ምናምን፣ እሱ በባህሪው አይለወጥም። ወደ አልለወጤነቱ ደግሞ እኛን ይለውጠናል። የእሱን ባህሪ imitate እንድናደርግ፣ የእሱን ባህሪ እንድንወርስ፣ እሱን እንድንመስል መጽሐፉም እንደሚል የልጁን መልክ ይመስሉ ዘንድ ብሎ የመጨረሻ destination አስቀምጦልናል። ወደ እሱ ነው የምናደርገው። ወደ እሱ በምናደርገው ጉዞ ውስጥ አንዱ quality ጽናት ነው እያለን ያለ ጽናትን ይፈልጋል ከእግዚአብሔር አንዳች ነገር ለመቀበል፣ ከእግዚአብሔር ጋር በምንኖረው ኑሮ ውስጥ ከእግዚአብሔር ጋር አብሮ ለመኖር ለመለወጥ ጽናት ይፈልጋል። እስከ መጨረሻው ለመጓዝ ጽናት ይፈልጋል። በዚህ ውስጥ የሚያልፉ ሰዎች እቺ ሴት ምሳሌ የሆነችው መጨረሻ ላይ የምትፈልገውን አገኘች፣ ተሳካላት። ይሄ አመፀኛ ዳኛ ነው ይሄን ያደረገው። ለምርጦቹ ደግሞ ታዲያ አባታቸው እንዴት አይፈርድም? ፈጥኖ ይፈርድላቸዋል። በጌታ በኢየሱስ ክርስቶስ በዚህ ቃል ጉልበት እግዚአብሔር በሕይወታችሁ በተወራረዳችሁበት በጠየቃችሁት
እግዚአብሔር በሕይወት
በኢየሱስ ክርስቶስ ፈጥኖ ይፈርዳል።